በፋይናንስ ዘርፍ የሚታዩ የአሰራር ክፍተቶችን በመቅረፍ አገልግሎት አሰጣጥን ለማዘመን እየሰራ መሆኑን የጎፋ ዞን ፋይናንስ መምሪያ ገለጸ። መምሪያው በዘርፉ የሚታዩ ጠንካራና ደካማ ጎኖች ላይ ከባለድርሻ አካላት ጋር ውይይት አካሂዷል። የውይይት መድረኩን የመሩት የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው እንደገለጹት፣ የዞናችን የፋይናንስ ሁኔታ ስንመለከት በበጀት ጉድለት ውስጥ ሆነን ነው እየመራን ያለነው በማለት፣ አሁን ባለንበት ሁኔታ የተለያዩ ምክንያቶች የበጀት ጫና ፈጥረውብናል። ስለዚህ ከሀብት አጠቃቀም አንጻር ያለ አግባብ ወጪን በመቀነስ ድህነት ቀናሽ በሆኑ ሴክተሮች ላይ ትኩረት በመስጠት እንሰራለን ብለዋል። በሁሉም መዋቅሮች የሚታዩ ጉድለቶችን በማረም በጋራ መሻገር አለብንም ብለዋል።
የካፒታል ድህነት ቀናሽ በሆኑ ሴክተሮች ስራዎች ማከናወን ይጠበቅብናል። መንገድ መስራት ይጠበቃል። ውሃ መስራት ይጠበቃል። ግንባታዎች ማከናወን፣ የግብርና ስራዎችን በአግባቡ መምራት፣ መስኖ ካናሎችን ማዘጋጀት፣ አነስተኛ በዞኑ አቅም የሚከናወኑ እነዚህን ተግባራት መስራት ይጠበቅብናል። እነዚህን ደግሞ ለመስራት ተጨማሪ በጀት እና ገንዘብ እንደሚያስፈልገን ይታወቃል። ስለዚህ በበጀት ዓመቱ በተቻለ መጠን ለደሞዝ የሚሆነውን በጀት ይዘን ሌላውን በጉድለት እንሸፍናለን። የካፒታል ፕሮጀክት ስራዎችንም እያከናወንን መጪውን ጊዜ በጋራ ትግል እናደርጋለን ብለን ነው ስራ የጀመርነው።
የጎፋ ዞን ፋይናንስ መምሪያ ኃላፊ አቶ ተክለ ማርያም በቀለ እንደገለጹት፣ የበጀትም ሆነ የጥሬ ገንዘብ እጥረት መሰረታዊ ምክንያቶች በመለየት የፋይናንስ ስራዎች ጥራታቸውን ጠብቀው እንዲሰሩ በማድረግ የድርሻችንን ልንወጣ ይገባል በማለት፣ እንደ ዞን የታየውን የበጀት እጥረት ታሳቢ በማድረግ ባለን የውስጥ ሀብት ቅድሚያ ለሚሰጡ ተግባራት ቅድሚያ በመስጠት የሕዝቡን አንገብጋቢ ችግሮች በሚፈቱ ጉዳዮች ላይ ትኩረት ሰጥቶ እንሰራለን ብለዋል።
በዞናችን ብቻ ሳይሆን እንደ ሀገርም እንደ ክልልም ያለው ከፍተኛ የሆነ የበጀት ጉድለት አለ። ከዛ ባሻገር ደግሞ የጥሬ ገንዘብ ጉድለቶች አሉ። እነዚህ ጉድለቶች የምናገኘውን ሀብት ደግሞ ፋይናንስ መምሪያ ጉባኤያችን መሪ ቃሉ በጀታችንን ለታለመለት ዓላማ ማዋል ነው ያልነውና የምናገኘውን ውስን ሀብት የቅድሚያ ቅድሚያ ለሚሰጣቸው ተግባራት ማዋልና በተለይም የሕዝቡን አንገብጋቢ ችግሮችን በሚፈቱ ጉዳዮች ላይ ትኩረት ሰጥቶ መስራት እንዳለበት እየመከርን እንገኛለን።
የጎፋ ዞን ምክትል ፋይናንስ መምሪያ ኃላፊ አቶ ተባበር ፍቅሩ እንደገለጹት፣ በበጀት ዓመቱ ከክልል እንደ ዞን 1.4 ቢሊዮን ብር መመደቡን በመጠቆም፣ ከበጀት አጠቃቀም አንጻር ከአንዳንድ መዋቅሮች ላይ የአጠቃቀም ችግር መኖሩንና መመሪያና ደንብ ተከትሎ ያለመፈጸም ክፍተቶች ይታያሉ። በሌላ መንገድ የበጀትም ሆነ የጥሬ ገንዘብ እጥረት ከፍተኛ ችግር መሆኑን ተናግረዋል።
የአጠቃቀም ጉድለት ያለባቸው ባደረግነው ክትትል፣ ባደረግነው ግምገማ፣ ባደረግነው የ evaluation system ያንን check ማድረግ ተችሏል። ሌላኛው የጥሬ ገንዘብ እጥረት ነው የገጠመን ችግር ማለት ነው። ጥሬ ገንዘብ እጥረት በአንድም በሌላም በብድር እየከፈልን ማለት አምና በጀት እየተበደርን የከረምን ስለሆነ ያንን ደግሞ ጥሬ ገንዘብ ጉድለት ይገጥመናል፣ እንደ መዋቅሮች ማለት እንደ መዋቅሮችም እንደ ዞን ጠቅላላ ማለት ይገጥመናልና እነዛን እንዴት አድርገን manage እናድርግ የሚለው የጥሬ ገንዘብ ጉድለት አንዱ ችግር ሆኖብን ነው።
የውይይቱ ተሳታፊ እንደገለጹት፣ ከፍተኛ የሆነ የበጀት እጥረት መኖሩንና በቂ በጀት አለመመደቡን በስራ ላይ ከፍተኛ ጫና ማሳደሩን በመጠቆም፣ በእቅድ የተያዙ ተግባራትን ለማከናወን መቸገራቸውና በርካታ ተግባራትን ህብረተሰቡን በማስተባበር እየሰሩ መሆናቸውን ተናግረዋል።